ጽዱ ጎዳና ኑሮ በጤና ንቅናቄን ይቀላቀሉ። ለሕዝቡ ኢኮኖሚያዊ፣ ማኅበራዊ፣ ፖለቲካዊና የጤና ሁኔታ እንዲሻሻል የለውጡ መንግሥት በከፍተኛ የፖለቲካና ሌሎች ጫናዎች መካከል ሆኖ ለውጦችን ያሳዩ ሥራዎችን ሰርቶ አሳይቶናል። ከቀናት በፊት በጠቅላይ ሚኒስትር ጽሕፈት ቤት የተጀመረው የጽዱ ጎዳና ኑሮ በጤና ንቅናቄ ለከተማዋ ማህበረሰቦች ጽዱና ምቹ አካባቢን ለመፍጠር የታለመ በመሆኑም በጣም አስፈላጊና ሊበረታታም የሚገባ ጉዳይ ነው። ምክንያቱም ጽዱ አካባቢና ጽዱ ጎዳና ሲኖረን ቆሻሻን ተያይዘው ከሚመጡ በሽታዎች በመጠበቅ ጤናችንም የተስተካከለ ይሆናል። ይህ የተጀመረው ጎዳናችንን ጽዱ የማድረግ እቅድ እንዲሳካም የሁሉም የከተማ ማህበረሰቦች ተሳትፎና ትብብር ይጠይቃል። በዚህም የበኩላችን አስተዋጽኦ ማድረግ የምንችል በመሆኑም የቻሉት በገንዘባቸው በየቦታው መጸዳጃዎችን በመስራት፣ ያልቻሉት ደግሞ ቆሻሻዎችን በጎዳናዎች ላይ ባለመጣል እንዲሁም በመንገዶች ላይ ባለመጸዳዳት የበኩላችን ኃላፊነት እንድንወጣም እድሎች ተመቻችተዋል። ይህም በማድረግም የጎዳናችንን ንጽህና በመጠበቅ ጽዱ አካባቢንም መፍጠር እንችላለን። የሕዝቡን ጤናና ክብር በመጠበቅ ውስጥ መጸዳጃዎችን በመስራት መሳተፍ ለሚፈልጉ ባለሀብቶችም ዲዛይኑን ከጠቅላይ ሚኒስትር ጽሕፈት ቤት በመውሰድ በአንድ ወር ጊዜ ውስጥ በተመረጡ ቦታዎች ላይ ማሳረፍ የሚችሉበት ሁኔታም ተመቻችተዋል። ከዚሁ ጋር ተያይዞም አሁን እየተሰራ ያለው የኮሪደር ልማቱም ከከተማ ውበት ጋር ስለሚያያዝ ለጤናችንም ወሳኝ ስለሆነም ጎዳናችንን ጽዱ ማድረግ ይኖርብናል። ይህን ማድረግ ካልተቻለም የኮሪደር ልማቱ ግቡን አይመታም። በተጀመረው የጽዳት ንቅናቄ ከመንግስት ጋር በመተባበር ጎዳናዎቻችንን ጽዱና ለመኖር የሚያጓጓ ማድረግ ይኖርብናል እንጂ የተለመዱ አሳፋሪ ድርጊቶች፣ መንገድ ዳር መሽናት፣ የተለያዩ ቆሻሻዎችን መንገድ ላይ መጣል እና የመሳሰሉትን ማድረግ የለብንም። የቤት፣ የአካባቢ፣ የጎዳናና የከተማችን ጽዳት የውበትና የጤና ተምሳሌት፣ የኢትዮጵያን ብልጽግና መዳረሻ ነው።